በ5 ቢሊዮን ብር ወጪ በሰሜን ሸዋ ዞን አንጎለላና ጠራ ወረዳ የሚገነባው የአጅማ ጫጫ የመስኖ ልማት ፕሮጀክት የመሰረት ድንጋይ ተቀመጠ። የመስኖ ልማት ፕሮጀክቱ የመሰረት ድንጋይ በአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርና በውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተቀምጧል። በ3 ዓመት ውስጥ ግንባታ ይጠናቀቃል የተባለው ይኸው ፕሮጀክት 7000 ሄክታር መሬት ማልማት ያስችላል የተባለው ግንባታው በአማራ ውሃ ስራዎች ኮንስትራክሽን ድርጅትና በቻይና ሲቪል ኢንጂነሪንግ ግንባታ ኮርፖሬሽን CCEC ይከናወናል። ግድቡ 45.5 ሜትር ከፍታና 372 ሜትር ርዝመት እንደዚሁም 55 ሚሊዮን ሜትር ኪዩብ ውሃ ይይዛልም የተባለው። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በአባይ ተፋሰስ ግድብ የባንዲራ ፕሮጀክት የወንዞችን ልማትና የመስኖ ፕሮጀክት ተጠቃሚነትን ለማጠናከር እንደምትሰራ ገልጸዋል። ፕሮጀክቱም ኢትዮጵያ በአባይ ገባር ወንዞች ላይ የማልማት ስራዎችን በማካሄድ ተጠቃሚነቷን የምታረጋግጥበት መሆኑን ጠቅሰዋል ሲል የዘገበው ሪፖርተራችን ይድነቃቸው ሰማው ነው።